አመሰግናለሁ። አርበኛ አስቻለው አለባቸው እባላለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ መይሳው ካሳ ሁለተኛ ኮር የቋራ አምላክ ክፍለ ጦር ህዝብ ግንኙነት ኃላፊ ነኝ። እንግዲህ በአጠቃላይ ከሰሞኑ እንግዲህ ለአድማጭ ተመልካች እያደረስኩት የነበረ መረጃ ነበረ። ከሐምሌ 22 አካባቢ በቋራ ዋና መቀመጫ ገለጎ ከተማ ላይ ወጣ ብሎ high school ወይም ደግሞ ልዩ ቦታው ምሳጋ ተራራ የተጀመረው አውደ ውጊያ ከቀናት ወደ ቀናት እያስፋፋ ያው እንግዲህ የክፍለ ጦራችን አካል የሆኑት ክንደ ነበልባሎች ዳግማዊ ቴዎድሮስ ብርጌድ ሙሉ ለሙሉ በሚባል ደረጃ ገለጎን ለመቆጣጠር የጀመሩት ውጊያ ነበረ። በዚህ ውጊያም እንግዲህ ቀደም ሲል ባደረስኩት መረጃ የተወሰኑት የብልጽግና ካድሬዎች ወይም የብርሃኑ ጁላ ወታደር ተሰብስቦ ለቀጣይ ውጊያ እቅድ ሲያወጣ ቅጽበታዊ በሆነ መልኩ የሞርተር ጥቃት ፈጽመው ከአምስት ያላነሱ ጠላቶች መደምሰሳቸውን አድርሻለሁ። በተመሳሳይ ግን የቀጠለው እንግዲህ አድማሱን አስፍቶ ወደ ድዋባን የቀጠለው እንግዲህ እስከ ሐምሌ 22 27 ድረስ ዛሬ ማለት ነው። በድዋባ አካባቢ ዳግማዊ ቴዎድሮስ ብርጌድ ከፍተኛ አውደ ውጊያ እያደረገ ትንቅንቅ ላይ ነው ያለው። በዚህም እንግዲህ ቀደም ሲል የዳግማዊ ቴዎድሮስ ብርጌድ እና እንዲሁም ጥበበኛ አመራሮች ባቀዱት በከተማው አካባቢ ላይ ጊዜያቸው አልቋል፣ ላታመልጡ፣ አትፈራገጡ፣ እጃችሁን ብትሰጡ ለቀሪው ቤተሰቦቻችሁ ትተርፋላችሁና የፖሊስ የመከላከያና የሚሊሻ አካላት እጅ ስጡ የሚል ወረቀት ተዘጋጅቶ በከተሞች ተበትኖ ነበረ። ይሄን በማየቱ የብርሃኑ ጁላ ወታደርና ሆዳሙ የሚሊሻ ስብስብ እጅግ በጣም በመደናገጡ ከ10 በላይ ያላነሱ ቀንደኛ የሚባሉ የሚሊሻ አመራር ጭምርትም ዛሬ ለዳግማዊ ቴዎድሮስ ብርጌድ እጅ ሰጥተዋል ማለት ነው። አሁን ሙሉ ለሙሉ እዛ አካባቢ ላይ ከፍተኛ የሆነ ውጊያ ነው እያደረገ ያለው። ጠላት መውጫ መግቢያ አጧል። ወደ ሽንፋ መሄድም አይችልም፣ ወደ አለፋ መሄድም አይችልም፣ በሙሩን ማለፍ አይችልም። ስለዚህ ውጊያው ጠናክሮ መቀጠሉን ነው። ሌላኛው እንግዲህ ግንባር ደግሞ በሐምሌ 23 ዳግማዊ ቴዎድሮስ እንዳደረገው ሁሉ የነብሮ ብርጌድ ደግሞ በዚህ አካባቢ እጅግ በጣም በሚገርም ሁኔታ ደግሞ በሙሩን መቆጣጠር ችለዋል ማለት ነው። በሙሩን ከተቆጣጠሩ በኋላ እንግዲህ ሁለት ሻምበል ሙሉ ለሙሉ በተለይ በአብዚንግር አድርጋ በሙር ትምህርት ቤት ቆርጣ ልትገባ የነበረች ሁለት ሻምበል ሙሉ ለሙሉ ተደምሷል ማለት ነው። በዚህም እንግዲህ ከ600 በላይ የብሬን ጥይት ገቢ ሆኗል፣ ሸንሸሎች ገቢ ሆኗል ማለት ነው። በዚህ የተናደደው ደለጎ ከተማ ብቻ እንደቀረው ስላወቀና ተስፋ ቢስ በመሆኑና ያመነው ሚሊሻም እየከዳጅ እየሰጠ መሆኑም ስላረጋገጠ በሙር አካባቢ አቶ ካሴ ተሾመ የተባለንን ባለሀብት በግፍ ገሏል ማለት ነው። እንዲሁም የአቶ አጎት እሸት የተባለን ገበሬ ከ25 በላይ በጎችን በጥይት የገደለ ተስፋ ቢስ መንግስት መሆኑን ለማረጋገጥ ችለናል ማለት ነው። ይህ በእንዲህ እንዳለ እንግዲህ በአጠቃላይ ማለት ነው አርበኛ በሊሁን የክፍለ ጦራችን ዋና አዛዥ ማለት ነው። ከዚህ በኋላ ምርጫችሁ አንድ ነው፣ እጅ መስጠት ብቻ ነው። ለአንተዋችሁም አናተርፋችሁም፣ ያላችሁ አማራጭ እጅ መስጠት ነው። እጃችሁን ሰጣችሁ ለቤተሰቦቻችሁ ብትተርፉ የሚል ለአንድና ለመጨረሻ መልእክት አስተላልፎላችኋል። ምክንያቱም በርካታው እጅ እየሰጠ ነው በአሁኑ ሰዓት የሚገኘው። ይሄንን አውቆና ተገንዝቦ የሚሊሻ አካላት፣ የፖሊስ አካላት፣ አድማ በታኝ እና የብርሃኑ ጁላ ክፍል ወታደር እጁን ቢሰጥ ህይወቱን ያቆያል ብለን እናስባለን። መሪያችንም ይሄን ነው ያቀረበው ማለት ነው። ስለዚህ ሁለቱም ብርጌዶች ዳግማዊ ቴዎድሮስ ብርጌድ እና ነብሮ ብርጌድ እኩል በመናበብ በተመሳሳይ ደቂቃ በተመሳሳይ ሰዓት አጠፍታ እየመለሱ ነው ያሉትኝ። አሁንም ደለጎን ለመያዝ እልህ አስጨራሽ ትንቅንቅ ላይ ነው ያለነው ማለት ነው።
በአጠቃላይ ጠላት ከምሽጉ ብቻ ገብቶ እየተፈራገጠ ነው ያለው። ምንም አይነት እንቅስቃሴ የለም። ሲወጣ እየቀመሰ እየተማረከ ያለበት ሁኔታ ነው። ይልቁንስ መሳሪያውን አስረክቦ ህይወቱን ቢያተርፍ የሚል አቋም ነው እንግዲህ በክፍለ ጦር አመራሮቻችን እየተላለፈ ያለው። ሌላኛው ይህንን ጦርነት በተገቢው ውጊያውን እየመሩት ያሉት የክፍለ ጦራችን ከፍተኛ አመራሮች፣ የብርጌድ አመራሮች፣ ሻለቃ አመራሮች እና ሁሉም የሚመለከታቸው አካላት ውጊያውን በጥበብና በትዕግስት እየመሩ ይገኛሉ። የብርሃኑ ጁላ ወታደርና ደለጎ ላይ መሽጎ የሚገኘው የብልጽግና ካድሪ በአሁኑ ሰዓት በተለይ አርሶ አደሮችን እየገደለና በግፍ እያሰቃየ ያለውን ሁኔታ ፋኖ ገደላችሁ፣ ፋኖን ያሰቃያችሁ የሚል የውሸት ፕሮፓጋንዳና ቅጀት የሆነ መልእክት እያስተላለፈ እንደሆነ መረጃዎችን አረጋግጠናል። ነገር ግን እንደ አማራ ፋኖ ቋራ ኦሜድላ ክፍለ ጦር ነብሮ ብርጌድም ዳግማዊ ቴዎድሮስ ብርጌድም ለህዝባቸው ያላቸውን ክብርና ልዕልና ያሳዩበት ውጊያ ነው እየተካሄደ ያለው። ህዝባችን በጣም በሚገርም ሁኔታ ጠላት በሁሉም ቦታ ላይ በሰሊጥ ማሳ ላይ፣ በማሽላ ማሳ ላይ፣ በአኩሪ አተር ማሳ ላይ፣ በጥጥ ማሳ ላይ ሁሉም ምሽግ ቆፍሮ ቂጡን ወደ ማህበረሰቡ አድርጎ ከግለሰቦች ቤት ላይ የመሸገ መሆኑን ስላረጋገጥነ ሁሉም መሪዎቻችን ማንኛውም ማህበረሰብ እንዳይጎዳ በሚል በጥንቃቄ ውጊያውን እያካሄዱ ነው የሚገኙት። ይልቁንስ ማህበረሰባችን ስለኛ ጠንቅቆ ስለሚያውቅ ይህንን ከንቱ ቅዠት ሁሉም ማህበረሰብ እንዲያውቀውና እንዲገነዘበው ነው የምንለው። በተጨማሪ የቋራ ማህበረሰብ አጠቃላይ ቋራና አካባቢ ዙሪያውን ያለው ማህበረሰብ ከምን ጊዜውም በላይ ከልዩ ልዩ የጥይት ተኩሶች ራሱን እንዲከላከልና ራሱን እንዲጠብቅ የሚል መልእክት ነው ያለንን።
እንግዲህ እንደሚታወቀው እንግዲህ ሐምሌ 22 ምሳጋ ተራራ የጀመረው ድል ተጠናክሮ እስከ 27 መቀጠሉን በዚህ አጋጣሚ ገልጽላችኋለሁ። እንደሚታወቀው እንግዲህ ቋራ ኦሜድላ ክፍለ ጦር አካል የሆነችው ዳግማዊ ቴዎድሮስ ብርጌድ በቋራ ገለጎ አካባቢ ዙሪያ አይሽኩል ከዛ ምሳጋ ተራራ ከፍተኛ የሆነ ትንቅንቅ በማድረግ ቀደም ብለን መረጃዎችን ለአድማጭና ተመልካቾች እያደረስን መሆኑ ይታወቃል። በዛሬው እንግዲህ አጠቃላይ ከሐምሌ 22 ጀምሮ ምሳጋ ተራራ ላይ የጀመረው አውደ ውጊያ ተጠናክሮ ወደ ድዋባ ተስፋፍቷል ማለት ነው። እንግዲህ ድዋባ ላይ በዛሬው ዕለት በጣም ከፍተኛ የሆነ ውጊያ ነው ያለው። የስርዓቱ የብርሃኑ ጁላ ወታደር መውጫና መግቢያ አጧል። በተለይ ድዋባ በተደረገው ውጊያና ከዚህ በፊት ደግሞ የዳግማዊ ቴዎድሮስ ብርጌድ ሀሳብ ቀድሞ በድዋባና አካባቢ በተለይ ለመከላከያ ሰራዊት ለምንሻና ለአድማ በታኝ መልእክት አዘል በተለይ እጃችሁን ለሰጣችሁ ለቀሪው ቤተሰቦቻችሁ ትተርፉ ዘንድ በአስቸኳይ ለፋኖ እጅ ስጡ የሚል መልእክት በድዋባና አካባቢ ወረቀት ተበትኖ ነበር። በዚህም መደናገጥ የተፈጠረበት የብርሃኑ ጁላ ወታደርና በሆዱ የሚያምነው ከርሳሙና አጋሰሱ ለልጅና ለቤተሰቡ የማይጨነቀው የምንሻ ተላላኪ ቀንደኛ የሚባሉ ምንሻዎች ከ10 በላይ በድዋባ ዳግማዊ ቴዎድሮስ ብርጌድ እጅ እየሰጡ መሆኑን መረጃዎችን አረጋግጠናልኝ። በተጨማሪ በአሁኑ ሰዓት ድዋባና አካባቢ ከፍተኛ ውጊያ እየተደረገ ነው ያለው። እንግዲህ በዚህ ውጊያ በርካታ አመራሮች ተሳትፈዋል ማለት ነው። እንዲሁም ደግሞ ቀደም ብለን በ23 አካባቢ ደግሞ በሙር ቀጠና የደለጎ ወይም የቋራ መቀመጫ ከሆኑት ቀበሌዎች እና አዋሳኝ በሙር ላይ ደግሞ ነብሮ ብርጌድ መጀመሪያው ይታወቃልኝ። በዚህም እንግዲህ ክንደ ነበልባሎቹ በግራና በቀኝ ሲያጣድፉት የብርሃኑ ጁላ ወታደር በጣም ከሁለት ሻምበል በላይ ጠላት ሙሉ ለሙሉ የተደመሰሰበት ሁኔታ ነው ያለ። እንግዲህ በአብ ዘንጊር አድርጋ በበሙር ትምህርት ቤት ቆርጣ ልትገባ የነበረች ስትክለፈለፍ የነበረች ሁለት ሻምበል ሙሉ ለሙሉ ከጥቅም ውጭ መሆኑን ማረጋገጥ ችለናል ማለት ነው። በዚህም እንግዲህ የብሬን ጥይት ከ600 በላይ የብሬን ጥይት ገቢ ሆኗል ማለት ነው። እንዲሁም የብሬን ሸንሸሎችን ገቢ ሆኗል ማለት ነው። በርካታው ተደምሷል። ውጊያው ተጠናክሮ ስለቀጠለና መውጫ መግቢያ ስላጣ የብርሃኑ ጁላ ወታደር አልሞት ተጋዳይ አርሶ አደሮቻችን እየተበቀለ ይገኛል ማለት ነው። በተለይ ነብሮ ብርጌድ እና ዳግማዊ ቴዎድሮስ ብርጌድ ከምን ጊዜውም በላይ ሰራዊቷን ይዛ በመንቀሳቀስ ደለጎን የመቆጣጠር ህልሟን እውን ለማድረግ እንደ ቋራ ኦሜድላ ክፍለ ጦር የክፍለ ጦር አመራሮች፣ የብርጌድ አመራሮች፣ የሻለቃ አመራሮች፣ ሁሉም አመራሮች ውጊያውን በጥበብ እየመሩት ነው የሚገኙ። በዚህም የተነሳ እንግዲህ ወደ ሽንፋ መገስገስም አይችልም። መሀል ደለጎ ላይ ያለው ወደ በሙር ወይም አቋርጦ ወደዚህ መምጣት አይችልም። በሙር በነብሮ ብርጌድ እጅ ገብታለች። ዱዋባም በዳግማዊ ቴዎድሮስ ብርጌድ እጅ ገብታለች። ደለጎ ከተማ እንግዲህ ለአንዴና ለመጨረሻ የአባቶቻችን ታሪክ ለመድገም ሁሉም በየአቅጣጫው ውጊያውን አጧጥፎታል ማለት ነው። የቀረው ደለጎ ከተማ ላይ ነው ያለ ጠላት። ፖሊስ ጣቢያና ዙሪያውን አካባቢ መውጫዎችን የአርሶ አደሩን ማሳ በመቆፈር በተለይ ወቅቱ እርሻ ከመሆኑ አንጻር የሰሊጥ ማሳዎችን፣ የማሽላ ማሳዎችን፣ የአኩሪ አተር ማሳዎችን ሙሉ ለሙሉ ቆፍሮ ምሽግ አድርጎ ከቤት ተዛነብ ላይ ምሽግ አድርጎ የተቀመጠ እንግዲህ ቂጡን ወደ ማህበረሰቡ አድርጎ ማህበረሰቡ እንዲጎዳ ነው። ነገር ግን ክፍለ ጦራችንና ብርጌዶቻችን የሚመሩ አመራሮች ጦርነቱን በጥበብና በትዕግስት ስለመሩ ማንኛውም ማህበረሰብ እንዳይነካ ጠላት ከምሽግ ወጥቶ ሲንቀሳቀስ አከርካሪቱን እየመቱ ይገኛሉ። በዚህ የተናደደውና የተበሳጨው የብርሃኑ ጁላ ወታደር በበሙሩ ውጊያ ላይ እንግዲህ በጣም በሚያሳፍር ሁኔታ ነው አቶ ካሴ ተሾመ የተባለነን ባለሀብት አርሶ አደር በግፍ በጥይት የገደሉበት ሁኔታ ነው ያለ። እንዲሁም የአቶ አጎት እሸት የተባለ የገበሬ ከ25 በላይ በጎችና ፍየሎችንን በጥይት የገደለበት ሁኔታ አለ። እንዲሁም የጋማ ከብቶች አህያን ጨምሮ የገደለበት ሁኔታ አለ። ይህ እንግዲህ እንዲህ ባለ እንግዲህ አርበኛ በሊሁን የክፍለ ጦራችን ዋና አዛዥ እንዲህ የሚል መልእክትም አስተላልፏል። ለአንዴና ለመጨረሻ ላንምራችሁ፣ ላንሰዳችሁ፣ ይሄንን አውቃችሁና ተገንዘባችሁ ቋራ ምድር ላይ ያለ ጠላት በሙሉ እጁን እየሰጠና መሳሪያውን እያስረከበ ህይወቱን የሚያተርፍበት እድል ጠባብ ነው። ስለዚህ ጊዜው አልረፈደም። በየምታገኙት ፋኖ እጃችሁን እየሰጣችሁ መሳሪያችሁን እያስረከባችሁ ህይወታችሁን እንድታተርፉ የሚል አርበኛ በሊሁን ጌታቸውም ይሄንን መልእክት አስተላልፏል ማለት ነው። በተጨማሪ እንግዲህ አሁንም ጦርነቱ ተጧጡፎ መቀጠሉን ነው። ለመላው የአማራ ህዝብ እና በውጭም በሀገር ውስጥም ያላችሁ ወገኖቻችን እንድታውቁት የምንፈልገው ቋራ ላይ እንግዲህ በርካታ ሴራዎችን እየሰራ ያለ የብርሃኑ ጁላ ወታደር ነው። መውጫና መግቢያ ስላጣ በንጹሃን ዜጎች ላይ ያነጣጠረ ጥቃት ሲፈጽም መቆየቱ ከዚህ በፊት ነግረናቸዋል። በተለይ አርሶ አደሮችን እየገደለ በፋኖ ለማሳበብ እያደረገ ያለውን ሴራ ሁሉም ሊያውቀው መቻል አለበት። ምክንያቱም ፋኖ ወገኑን አይገልም። ፋኖ የሚፈልገውና የሚገለው የብልጽግና መራሹ ስርዓትን አቀንቃኞችን እየለየ target እያደረገ ነው እየመታ እየማረከ ያለው። ስለዚህ አርሶ አደሩን ገሎ ፋኖ መታል የሚል የውሸት ፕሮፓጋንዳ እየሰራ መሆኑን ደርሰንበታልኝ። አንድም ፋኖ ወገኑ ላይ የሚተኩስ እንደሌለ ምን ነው ወገናችን ስለምትረዱትኝ አሁንም በንጹሃን ዜጎች ላይ በባለፈው ትራክተር ላይ አስወርዶ የረሸነበት አጋጣሚም ተናግረናል። አሁን ሰሞኑንም በበሙር ላይ ያደረገው ሰውን ብቻ ሳይሆን የቁም እንስሳትን እየገደለ በግፍ እያሳየ ያለበት ሁኔታ ነው። ስለዚህ ምን ላይ የቋራ ማህበረሰብ ትግሉ በሁሉም አቅጣጫ ስለጀመረ ማንኛውም የቋራና አካባቢ ማህበረሰብ ከምን ጊዜውም በላይ ራሱና አካባቢውን እንዲጠብቅ፣ በተለይ ራሱን እንዲጠብቅ፣ ተኩስ በሚሆንበት ሁኔታዎች ላይ ራሱን ከጥቃት የሚከላከልበትን አጋጣሚ እንዲጠቀም አደራ እንላለን። ውጊያው ተጠናክሮ ቀጥሏል። እንግዲህ ነብሮና ዳግማዊ ቴዎድሮስ ብርጌድ እጅግ በጣም ይበል የሚያሰኝ አመርቂ ድሎችን እያደረጉ ነው የሚገኙትኝ። እኔም እንግዲህ በየቦታው የምታዩት እንግዲህ ከአውደ ውጊያው በቅርብ ርቀት ሁኜ ነው እንግዲህ መረጃውን ለአድማጭ ተመልካቾች እያደረስኩ ያለሁትኝ። አመሰግናለሁ። ሞትና ውርደት ለከሰረው ብልጽግና መንግስት፣ ድል ለአማራ ፋኖ። እናሸንፋለን። እንቀጥላለን። እናመሰግናለን።
አልተጠቀለለም ጀግና ገና ነው። አገሬ ዱባባ ያግድም ያግድም በላቸው። ብለን ብለን የተገናኘለት የተገናኘለት ሰብሰባ ሞራ እንድትወላዱ
የሙላው ወንድም የሙላው ወንድም የሙላው ውጫ እንገባለን እንደ ስልቻ። የፋኖይቱ ልጅ የአማራይቱ ልጅ ፋኖ ዲቃላ ጠላት ለቃሚ አንተ ተውስ እኔ ሳልተውም ኧረ በተውተው አንጀ ጉበቱን ሳላስቆጥተው ከምሽግ ምሽግ ምሽግ ተራምዶ ነገ ቁልቁለት በረሃ ወርዶ አንድ የሚጥላልሞ ሰዶ ቆላልፍ የሬሳ ነዶ ተሰማ ከወዳ ማዶ ወገን ምስራቅ ለጠላት መርዶ። አንተ ተውስ የመጣበትን ሀገሩን እንጃ አሻግሮ ገዳይ በሰው ጠመንጃ በሰው ጠመንጃ በሰው ብረት አረ እንዴት አድርጎ አወቀበት። አያገዳደል አያኩራት አያገዳደል አያኩራት ጠላትን ገሎ ማርኮ መምጣት። አንተ ተው አንተ ተው እስቲ እኔ ሳልተውም ኧረ በተው ተው አንጀ ጉበትን ሳላስጎትተው ልቀስ ደደይ ጮቄ በለጮቄ ክላሹን ላንተው ከእጁ መንጥቄ ግንባር ግንባሩ አድርገው ቦራ ልቀስ ደደይ ቆላ ለቆላ ክላሹን ላንተው ጥሬ ሲቆላ።
ቁልቁለቱን ወርደን ወንዙን ስንሻገር
የማይል የብረት መጅ ጠላት ያራግፋል ጤስ አልባ ነው ያለ። ጀግና ወታደር ጀግናው ግበሬ በለው ጀሚት ዙሮ መጣል በለው ደሞ ነን ዙሮ ለእናት ሀገሩ ለህዝቡ ብሎ ነው ያላለ። ተወንድም እኮ አለው ምርትና ግርዲ፣ ተወንድም እኮ አለው ምርትና ግርዲ። ሀገር ሲጎረር ግንባር አይሄድ፣ ህዝብ ሲበደል ማይናደድ፣ መንደር ለመንደር ወሬ የሚወድ፣ ተነስቶ ምሶ የሚጠራመድ፣ የማይለቅ እንደ እርጥብ ግድ። እኔ የሚገርመኝ የዛ ፈሪ ሚስት የሰው መውደድ፣ እኔ የሚገርመኝ የዛ ፈሪ ሚስት የሰው መውደድ፣ አሁን ሳይኮሳባት ጥለው ብትሄድ ነው ያለ። የበሌው ወንድም ኮርተህ ተናገር፣ የሸጋ ወንድም ኮርተህ ተናገር፣ እንኳን ለራሱ ይተርፋል ሀገር ነው ያለ።
ሞቅ ያለ
እንግዲህ ውጊያዎች ተጠናክረው ስለቀጠሉ በየሰዓቱ አዳዲስና ትኩስ መረጃዎችን ለማድረስ ተመልሼ እመጣለሁኝ። እጅግ አድርጌ አመሰግናለሁ። ድል ለአማራ ፋኖ።